የብሔራዊ መልቀቂያ ፈተና በሀገራችን በቅርቡ መጠናቀቁ ይታወቃል። ከሱም ጋር ተያይዞ ኩረጃን ለመቆጣጠር ኢንተርኔትና መልእክት መላኪያ መዘጋቱ ይታወሳል። ያም መሆኑ በግል ሕይወትም ይሁን በስራ ላይ አሉታዊ ተጽዕኖ ነበረው። ኩረጃ ተፈርቶ በየሚዲያው አትኮርጁ ከሚሉ ማስታወቂያዎች አልፎ በአገር ደረጃ ኢንተርኔትን እስከ መዝጋት መድረሳችን ያሳስባል። ያሳስባል ብቻም ሳይሆን ተማሪዎች ለፈተና ያላቸው አመለካከት ምንድን ነው? ፈተናን እንደ እውቀት መለኪያ አይቶ ለእውቀት ከመስራት ይልቅ ኮርጆ ነጥቡን ለማግኘት የሚገፋፋቸውስ ምንድን ነው? እኛስ እንደ ማህበረሰብ ለዚህ ክስተት አስተዋጽኦአችን ምንድን ነው? የሚሉትን ጥያቄዎች እንድንጠይቅ ያስገድዳል። ዶክተር ታምሬ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
የፈተና ወቅት ነው ሲባል አሁን በሀገራችን ብሔራዊ crisis ሆኗል። ብሔራዊ አጀንዳ ሳይሆን ብሔራዊ crisis ችግር የሆነ፣ ወላጅ ይጨነቃል፣ ተማሪ ይጨነቃል አደል? ከዛ አልፎ ተርፎ ደግሞ አሁን አገር በጠቅላላ ይጨነቃል። እና ምን ያደረሰን እዚህ ቦታ?
አሁን አንቺ ያልሽው ይሄ ብሔራዊ አጀንዳ፣ ብሔራዊ አጀንዳ ሳይሆን ብሔራዊ ጭንቀት ነው ያልሽው።
አዎ፣ ብሔራዊ ጭንቀት ነው።
በአሁኑ ሰዓት እንደሚባለው የአገሪቱ ምናልባት ከአንድ አራተኛ እስከ አንድ ሶስተኛ አካባቢ ሰው ትምህርት ላይ ነው ያለው። ይሄ በራሱ አንድ የሚያሳየው ትልቅ ነገር መሆኑን ወደ ብሔራዊ ለማለት ራሱ ወደሚያስደፍር ነገር የሚያመጣ ይመስለኛል ቁጥሩ። በአንድ በኩል ቁጥሩ ተስፋ ይሰጥሻል፣ ምክንያቱም ይሄ ሁሉ ሰው መማሩ ተስፋ ይሰጥሻል። በሌላ በኩል ግን ፈተና ከጭንቀት ጋር፣ ምክንያቱም ተማሪዎቹ ከወላጆቹ ጋር እኮ ይያያዛል። ስለዚህ በትክክል እነዛ አንድ ሶስተኛ ወላጆች ቤተሰቦችን ሲጨምር አገሪቱ ነው የምትሆነው። ለምንድን ነው ወደዚህ የመጣንበት ስንል እኔ ምናልባት ያው ብዙ ያጠናሁበት ነገር አይደለም፣ ግን ከ20 ምናምን ዓመት በፊት ብንወስድ በተለይ ዩኒቨርሲቲ ለመግባት በጣም ጥቂት ተማሪ ነው የ12ኛ ክፍል አልፈው እና ያ ሁሉ ይወድቃል። በሌላ አማራጭም አልነበራቸውም እኔ እስከማስታውስ ድረስ። ዩኒቨርሲቲ ተገባ የት ይደርሳል የተባለ ልጅ እንደገና ከዩኒቨርሲቲ ተባሮ ይታያል፣ ይባረራል። እና ያ ምናልባት ለአሁኑ እንጂ በአሁኑ ሰዓት ያለው ተጨባጭ ሁኔታ በምትመለከችበት ሰዓት የመውደቅ ነገር አይደለም። በሀገሪቱ አጠቃላይ የምትመለከችው አሁን ለምሳሌ 12ኛ ክፍል አካባቢ ከ10ኛ ወደ preparatory ተገብቶ ብዙ እንደሚያልፍ ነው በተለይ በፊት። ስለዚህ መሆን አልነበረበትም።
ባለፈው እዚህ ተማሪዎች ጋብዤ ነበረ። ተማሪዎቹ ከ10ኛ ክፍል እስከ አምስተኛ ዓመት ሕግ ተማሪ የነበሩ ናቸው እና ምን ነበር የምንነጋገረው? በአጠቃላይ ስለ ፈተና፣ ወቅቱም የፈተና ስለሆነ በዛ ተነስተን ብዙ ውይይቶች አድርገን ነበረ። አጠቃላይ ፈተና ሲባል ምንድን ነው ወደ አንጎላችሁ የሚመጣው?
ፈተና ሲባል ወዲያውኑ stress ውስጥ ነው የምንገባው። ማለት ደግሞ አስተማሪው ምን አይነት ፈተና ነው የሚያወጣው፣ ምን አገኝ ይሆን፣ ደግሞ ላነብ ነው ወይ፣ ምን ያህል slide ነው ወይም ደግሞ ምን ያህል page ነው የማነበው፣ እንደዛ የሚሉ ሀሳቦች አይምሯችን ውስጥ ይመጣሉ።
አሁን ላይ ሁሌ ፈተና ሲባል grade ነው። ስለዚህ ምን አድርጌ ነው ጥሩ ውጤት ማገኘው፣ ምን አድርጌ ነው ይሄንን ፈተና ማልፈው እንጂ እውቀቱን ጨብጬ ነው ወይ ማለት ሌሊት አድሬ አስፈላጊ አስፈላጊውን ነገር ገረፍ ገረፍ አድርጌ አንብቤ ይዤው ለዛ ፈተና ቀርቤ ነው እንጂ እውቀቱ ኖሮኝ ከዛ በኋላ በደንብ አዳብሬው አይደለም።
ስለዚህ ስለ እውቀት መሆኑ ይቀርና ስለ grade ይሆናል ነው።
ስለ grade ይሆናል።
እንደ person ወይም እንደ አንድ ተማሪ፣ እኔ እንደ ተማሪ ይህንን ፈተና ለምንድን ነው የምፈተነው? ራሴን የጠየቅኩ ነው ወይስ ለእነሱ ነገር? አንዳንዴ ራሳችንን ሳንጠይቅ መልስ እንሰጣለን አይደለም? መልስ የምሰጠው ራሴን ጠይቄ ነው ወይስ እነሱ የሚፈልጉትን ነገር ስለሚፈልጉ ነው የሚለውን መጠየቅም ያለብን ይመስለኛል። It's kind of stress ነገር።
ልክ ፈተና መጣ ጭንቀት፣ ከዛ በኋላ አለፈ፣ እሺ ኡፍ በቃ ረጋ እንላለን፣ ብዙም አናጠናም። ልክ ፈተና ሲመጣ እንደገናም ጭንቀት አለ። Endless cycle ነው የሚሆነው እና እሱን cycle break ለማድረግ graduate ካረግን በኋላም ዩኒቨርሲቲም ከገባን በኋላም አዎ፣ ይቀጥላል።
ያው ይቀጥላል።
አንድ ያልተነሳ የሚመስለኝ ነገር ስለ ፈተና፣ ፈተና ከሚለው ነገር ጋር አብሮ የተያያዘ የ family ና የ societal value አለ። ቤተሰብ እንዴት ነው ወደቅ አለፍክ፣ አለፍክ፣ ጎበዝ ልጅ፣ ጎበዝ ልጅ ብሎ አብሮ appreciation አለው። ወደክ ከሚለው ቃል ጋር አብሮ በጣም የሚያስጠላ negative የሆኑ impact ኦች አሉት። ቤተሰቤን የፊት እንዲነሳኝ አልፈልግም። Society ው ይሄ ልጅ አያውቅም ደደብ ነው እንዲለኝም አልፈልግም። ስለዚህ አብሮት የሚያያዘው negative connotation በጣም ከባድ ስለሆነ ምን ያህል እንደሚያስጠላ እዩት።
ማትሪክ አሁን ለምሳሌ እኔ ሲፈተን ኮድ ሳጠቁር በጣም ነበር የደነገጥኩት ማለት ነው። ምክንያቱም በቃ ወይ በቃ ሞት ሽረት አይነት የሚባለው አይነት situation ውስጥ ነው የገባሁትኝ። ማትሪክ ወደኩ ማለት ህይወቴ የተበላሸ ነው literally ማለት ነው።
ብዙ ጊዜ አሁን እየሆነ ያለው trend ኡ እየሆነ ያለው "Where is his golden word" እያልን ነው እየተማርን ያለ ነው።
Where is
His golden word፣ የአስተማሪያችንን golden word ነው ፈልገን ፈተና ላይ የምንጽፋት ያችን Golden አሁን ለምሳሌ አስተማሪው አንቺ እኛ አሁን law school እኔ አሁን እንደ law school ተማሪ open book ፈተናዎች አሉ።
ምን ማለት ነው?
Open book ፈተና ግን ዓለም ላይ ያለው መጽሐፍ ይዘሽ ብትመጪ የሆነች golden word ትኖራለች። ያ ሰውዬ concept ኦች ተመሳሳይ ሊሆን ይችላል። ግን አንዳንዴ ምን እንደሚሆን ታውቂያለሽ? አስተማሪዎቻችን አንዳንዴ የሚሆነው ነገር out of box እንድታስቢ አይደለም። እኔ እንደዚህ ብዬ ካለው ሰው ፈተና ላይ ደግሞ እንደዚህ ብለህ ጻፍልኝ ነው። ስለዚህ ያቺን golden word just explicitly እንትን ካላደረግሻት ደስ አይላቸውም።
ደስ አይላቸው።
Mark ሽ ላይ matter ያደርጋል። አሁን Mark ላይ matter ያደርጋል።
Mark ሽ ላይ ይታያል።
"Where is my golden word" ተብሎ matter ሊያደርግ ይችላል።
እዛ ትምህርት ቤት NYU አቡዳቢ ውስጥ ስማር የተፈጠረው ነገር ማለት ነው። አስተማሪው የመጨረሻችሁ ፈተና open book ነው አለን። ለምንድን ነው ግን ሁሉም ነገር ለምንድን ነው የተፈጠረው ወይም ከየት ነው የተነሳው የሚለው ነው ፈተናው ጥያቄው የሚጠይቀው።
ስለዚህ እንድታስቢ ነው more የሚያደርግሽ።
እንዳስብ እንጂ
የሆነው ነገር ለምን ሆነ የሚል ነው እንጂ ምንድን ነው የሆነው?
የአሁኑ ትውልድ ተበላሸ ምናምን ምናምን ነው። እና like እኔ የአሁኑ ትውልድ አካል ነኝ። ከአንድ ትውልድ ገና ከትምህርት ቤት ከወጣ በኋላ ስልጣን ይይዛል፣ ብዙ ነገር ይሰራል እና ሀገርን ይለውጣል፣ ሀገርን ሊያበላሽም ይችላል። እና like እኛ የዚህ ትውልድ ተማሪዎች አዎ እውነት ለመናገር ኩረጃ በዝቷል። እንትን society ውስጥ የሚሰጠው profile ላለፈ ተማሪ፣ straight ላመጣ ተማሪ ከፍ ይላል። ትምህርት ካለ ትምህርት ይሄ ሁላ ነገር አለ። ግን እኛ እንደ ተማሪዎች ምን እናደርጋለን? አላ ችግር አይደለንም፣ ተማሪዎች አይደለንም፣ የመፍትሄው አካል ነን። ትምህርት ቤታችን እንደሚለን ሁላ የመፍትሄው አካል ነን እና እኛ ተማሪዎችን exclude ማድረግ የለብንም። እንደዚህ አይነት ነገሮች እንትን መፍትሄ ለማበጀት ስንፈልግ ተማሪዎችም examination agency ሲካሄድም ተማሪዎች input መኖር አለበት። ለምን ተማሪዎች ናቸው ህይወታቸው የሚወሰነው፣ የእኛ ህይወት ነው። ሁሉም ሰው ግን የራሳቸውን አስተሳሰብ እኛ ላይ ፕሮጀክት እያደረገ እኛ ተማሪዎች ምንድን ነው የምንለው የሚለው ነገር መኖር አለበት።
ፈተና ብለው ማለት መውደቅ ማለት ነው። ህይወት መበላሸት ማለት ነው። እንደ ጊዜያዊ የእውቀት ምዘና ሳይሆን የሚያዩት የህይወታቸው ክር የተንጠለጠለው በዛ ላይ በቃ ህይወትሽ ቆመ እንደማለት ነው። ህይወትሽ ተበላሸ እንደማለት ነው። በሰፈር እንኳ የከሌ ልጅ ዩኒቨርሲቲ ገባ ብሎም ሁሉ ሰው ያውቃል። የከሌ ልጅ ወደቀ ብሎም ሁሉ ሰው ያውቃል። ስለዚህ ራሱ በትምህርት ቤታቸውና በትምህርት ስርዓቱ ላይ በአስተማሪዎቻቸው ላይ ሊጥሉን ነው የሚል ነገር ነው ይዘው የሚመጡት እንጂ ሊመዝኑን ነው የሚል ነገር ይዘው አይመጡም። ይህን ነው ልጆች ያሉት።
ልክ ነው። በእርግጥ ፈተና ያው ከመውደቅና ከማለፍ ጋር የተያያዘ ነው። በዛ ዙሪያ ላይ በዛ ዙሪያ ላይ በእርግጥ እሱ ስህተት ይመስለኛል።
መውደቁ ያመዝናል ለእነሱ ግን።
በተለይ በአሁኑ ሰዓት ተማሪዎች ተፈትነው ከሚወድቁትና ከሚያልፉት ቢባል በጣም ጥቂት ይመስለኛል የሚወድቁት። አሁን አገሪቱ ያው የትምህርት ጥራትም ጋር ተያይዞ የሚወድቀው ትንሽ ይመስለኛል።
ጥቂት ነው።
አሁን ችግሩ ስራ የሚይዘው ነው ጥቂት እየሆነ ያለው እንጂ የሚወድቀው አይደለም ብዙ። አሁን ግን ምንድነው አሁን ዋናው ነጥብ ይሄ የሞትና የህይወት የሞት ሽረት ነገር አድርጎ የመውሰዱ ጉዳይ ስህተት ይመስለኛል።
ነገር ግን እንደዛ ነው የሚያስቡት እና እነሱ እንደዛ ካሰቡ ደግሞ እዛ environment ውስጥ ያን ስሜት የሚፈጥር ነገር አለ ማለት ነው።
አዎ፣ አዎ። አዎ፣ ልክ ነው።
አስተሳሰብ አይደል?
ልክ ነው።
Mindset አመለካከት አለ ማለት ነው።
ልክ ነው። አዎ፣ ልክ ነው። አዎ፣ ልክ ነው። አዎ፣ ያ አስተሳሰብ ያው መነሻው ምናልባት በትክክል ማስቀመጥ ቢከብድም እዛው ትምህርት ቤት ውስጥ የሚፈጠረው ነገር ከአስተማሪዎችም የመፈተን ዘዴ በነገሮች ላይ በመውደቅ ዙሪያ ላይ ብዙ ነገሮች ብዙ factor ኦች አሉ፣ ብዙ ምክንያቶች አሉ። ከዛ ውስጥ አንዱ የአስተማሪው ባህሪ ሊሆን ይችላል። አስተማሪው ፈተናውን በሚፈትንበት ሰዓት ልጆቹን challenge ለማድረግ ነው እንጂ ልጆቹ ማወቃቸውን ለማየት አይመስልም በአንዳንድ መምህራን የሚደረገው።
ለማየት
እንደገና በተማሪዎች በራሳቸው ፈተና መውደቅ ማለት የአንድን ሰው ሁሉንም ነገር ተደርጎ ይወሰዳል። በሁሉም ነገር መውደቅ፣ አሁን አንድ ሰው እኮ በትምህርት ቢወድቅ በተለያየ ዘርፍ ስኬታማ ሊሆን ይችላል። በዓለም ደረጃ ትልልቅ ስም ያላቸው ሰዎች የግዴታ ዩኒቨርሲቲ ዲግሪ ያላቸው ወይም ላይሆኑ ይችላሉ። ግን ያ ነገር በተማሪዎች ላይ የራሱ ያስተዋጽኦ ያለው ይመስለኛል። አስተማሪውም ወላጆችም እንደዚህ እንደዚህ መሆን የነበረበት ግን ፈተና ትምህርት የህይወት አንድ አካል ነው፣ ጠቃሚ ነው፣ ግን ብቸኛ አይደለም።
ከዚህ ጋር ግን ምንድን ነው እንግዲህ የሚያያዘው ሌላም አማራጭ አለ። ይሄ ብንወድቅም ብሎ ለማሰብ የትምህርት system ኡ ይወስነዋል። ምክንያቱም ትምህርት ቤት ውስጥ ገብተው በሚማሩበት ጊዜ ሌላ ምን ችሎታ እንዳላቸው በሚያውቁበት መልክ አይማሩም።
ልክ ነው።
የፈጠራ ችሎታ፣ innovation፣ experiment ያለበት ትምህርት አይማሩም አይደል ልጆቹ። ስለዚህ በዚህ ባልሆን በዚህ ሆናለሁ ብለው ራሳቸውን የሚያውቁበት system አይደለም አይደል?
አዎ፣ ልክ ነው። አሁን አንዱ የትምህርት ስርዓቱ ነው። ያው እንግዲህ የትምህርት ስርዓቱ ከብዙ ነገር ይገናኛል። የትምህርት ስርዓቱ በአብዛኛው ይሄ ከቀለም ጋር የተያያዘ ነው። ምናልባትም የበፊቱ፣ የአሁኑ በደንብ ባላቀውም፣ የበፊቱ ስኬት ከቀለም ውጤትሽ ጋር የተያያዘ ነው። ያ ታነቢያለሽ፣ አንዳንድ ጊዜም ትሸመድጃለሽ ሳትረጂ።
በብዛት
አዎ፣ ትሸመድጃለሽ፣ ሳትረጂ mark ታገኛለሽ። በዛው ህይወትሽ ቢሮ ትገቢያለሽ፣ እንደዛ ይሆናል። ነገር ግን አሁን አንቺ ያልሻቸው ናቸው ለሀገር እድገት በጣም ወሳኙ። የትምህርት ዋና ዋና ሶስት የምትያቸው ዘርፎች አሉት። አንዱ ቀለም፣ ይሄ academic፣ cognitive ምናምን የሚባለው፣ ሌላው ደግሞ ይሄ ክህሎት፣ የተለያየ ችሎታን ከተግባር ጋር የሚያገናኝ፣ ሌላውና ሶስተኛው ምናልባት ቅድም ካነሳሽው ጋራ ከአስተሳሰብ ጋር፣ ከአመለካከት ጋራ፣ ከስሜት ጋር የተያያዘው፣ በእነዚህ ነው በአብዛኛው የምትከፍያቸው። እኛ ሀገር ግን እየተደረገ ያለው ትኩረት እሱም በራሱ አሁን ስኬታማ እየሆነ አይደለም፣ በቀለሙ ብቻ ነው። ምክንያቱም ቀለሙ በራሱ ልጆቹ ምን ያህል ያስባሉ የሚለውን አይደለም ቀለሙ እየለካ ያለው፣ ምን ያህል መረጃዎችን ይዘዋል ባእምሯቸው።
እና እነሱ ያሉት ምንድን ነው? ስለዚህ የምንሰማውንም መረጃ አናስታውሰውም፣ እንሸመድደዋለን፣ እንፈተነዋለን፣ እንወጣለን።
ልክ ነው። ልክ ነው።
ስለዚህ የሚያስብም ማህበረሰብ እየፈጠርን አይደለም ማለት ነው አይደል?
ልክ ነው፣ ልክ ነው። አሁን እሱ ላይ በዛ ዙሪያ ላይ ራሱ ብናወራ አሁን ምንድን ነው በአጠቃላይ በትምህርት ስርዓቱ ጋር የተያያዘው ምናልባት ምክንያቱም በትክክል ማውራት ቀላል ላይሆን ይችላል። ግን አንድ የሚያስማማን ነገር አለ። በአብዛኛው አሁን ተማሪው ስለማሰብ አይደለም፣ ስለ የአስተማሪ የነገረውን ሸምድዶ ፈተና ስለመመለስ ነው በአብዛኛው የሚታየው። ነገር ግን ያ ክፍል ይሄ ሸምድዶ ወይም አስታውሶ የመመለስ ነገር ትንሽ ነው ሊይዝ የሚገባው። አሁን ከ100 እጅ ብትወስጂ 25 20% አካባቢ ነው ሊይዝ የሚገባው ጥያቄዎቹ ማለት ነው። ሌላው ግን ያ ልጅ ማገናዘብ መቻሉ፣ ማሰላሰል መቻሉ፣ ከችግር ጋር ማያያዙ፣ የራሱን አዎ እሱን እንዲያሳይ ነበረ ፈተናው የሚጠበቀው።
አዎ፣ ነቂሳዊ አስተሳሰብ ማሳደጉ።
እንዳልኩሽ በአሁኑ ሰዓት ወይም አጠቃላይም ሊሆን ይችላል ለረጅም ጊዜ የመጣ ነው። ይሄ ምናልባት እየወረደ የመጣ ይመስለኛል። ችግሩ ምንድን ነው? ቀላል መንገድ ነው። ያቺ አስታውሶ መመለስ ለአስተማሪውም ለተማሪውም ቀላል መንገዶች ናቸው ለመገላገል እና እሱን ይመስለኛል። ምናልባት ከዛ ጋር አያይዤ የምናገረው ይሄ ከፈተና ጋር የተያያዘ ፈተናው ነው። አሁን አንዱ ወደዛ እያመራን ያለ ነው የፈተናው ባህሪ። ፈተና አሁን ብዙ ሰው ስለ ምርጫ
አዎ፣
ፈተና ብዙ ሰው ያወራል። ምርጫ ፈተና መሆኑ ነው ወደዚህ። ምክንያቱም ከ40 ከ50 ዓመት በፊት የ12ኛ ክፍል ለምሳሌ ቢወሰድ የጻፍ ፈተና ነበረ።
Essay ነበር፣ የጽሁፍ ነበር።
አዎ፣ essay ነበረ። አዎ። አሁን ከዛ በኋላ ምርጫ በመሆኑ የትምህርት ጥራት ወደቀ የሚሉ ሰዎች አሉ። ለአንድ ስርዓት መቀነስ ወይም መውረድ አንድ ብቻ አይደለም፣ የተለያዩ መነሻ ነገሮች አሉት። ከዛ ውስጥ multiple choice የራሱን ትንሽ አስተዋጽኦ ሊኖረው ይችላል። ግን ስለ multiple choice ማለት ምርጫ ፈተና ማለት ነው። በምርጫ ፈተና ጥሩ ችሎታ አይለካም የሚል አስተሳሰብ ስህተት ነው። ጥያቄው እንዴት አድርገው ያን ምርጫ ጥያቄ አዘጋጁት አስተማሪዎች የሚለው ነው። በምርጫ ጥያቄ ከጥሬ ሀቅ አንስቶ እስከ ማሰብ ጥያቄ መጠየቅ ይቻላል። ያው በባለሙያው በሙያው ስላለሁት ነው። እስከ ማሰብ ጥያቄ ጭንቅላትሽ ይሄ ነው ይሄ ነው ትክክል አይደል እያወዳደርሽ የሀሳቦችን ሚዛን የምትመዝኝበት አለ። በምርጫ ጥያቄ ምናልባት አጋጥሞሽ ከሆነ አሁን የሆነ ሙከራ አለ። አሁን Law exit examination በሀገሪቱ ውስጥ አሁን የፈተና አለ። ከጨረሱ በኋላ አሁን እሱ የተወሰኑ ሙከራ አለ። በምርጫ ጥያቄ የጤናማ አካባቢ እየተደረገ በምርጫ ጥያቄ ከፍተኛ የሆነ የእውቀት ደረጃ መለኪያ መንገድ አሁን እየተሞከረ ነው። እንደዛ ነገር ይቻላል።
የጽሁፍ ፈተናም እንዲኖር ያልተደረገው ለምንድን ነው?
እሱን ልበልሽና እሱን ልበልሽና ይሄን ልጨርሰውና በምርጫም በራሱ በትክክል ከወጣ አስተማሪዎች የማውጣት ክህሎት ካዳበሩ በምርጫ በራሱ ጥሩ ነገር መለካት ይቻላል። ወደ አንቺ ስመጣልሽ essay ለምንድን ነው? ሁለቱም የራሳቸው ደካማ ጎንና ጠንካራ ጎን አላቸው። ይሄ ምርጫ ቅድም እንዳልሽው ብዙ ነገር ካሁኑ ያለፈ ከፍ ያለ ነገር ቢለካም የራሱ ነገሮች ችግሮች አሉት። የልጁን የፈጠራ ነገር አያሳይም ምርጫ። አዎ፣ እና ሌሎች ሌሎችም ድክመቶች አሉት። ወደ essay ደግሞ ስትመጪ essay አንዱና ትልቁ ድክመቱ ከእርማት ጋር የተያያዘ subjectivity፣ ይሄ የአራሚው የግል አስተያየት ይጨመርበታል በ mark ኡ ላይ። ይሄ የራሱ አወዛጋቢነት አለው። በዛው ላይ የአራሚዎች ክህሎትና ትልቁ ነገር ጊዜ የመውሰዱ ጉዳይ፣ እንደገና essay ን ለማረም ከፍተኛ የሰው ኃይል አለ፣ ከፍተኛ ገንዘብ አለ፣ ወጪው ከፍተኛ ነው። ይሄኛው ግን ከወጪ ጋር በዋናነት ደረጃ ከወጪ ጋር ነው የተያያዘው። ወደዚህ የመምጣት ጉዳይ አስቢው። አሁን 1 ነጥብ ምናምን 2 ሚሊየን ተማሪ essay ብታረጊው በስንት አንድ ዓመትም ላይበቃ ይችላል። ሰፊ የሰው ኃይል አሰማሪ
ቀደም እያሉስ ቢፈተኑ?
እሱማ የክፍል ፈተና እኮ እየተደረገ ያለው እሱ ነው። የክፍል ፈተና እኮ እየተደረገ ነው ያለው። Essay አለ እኮ በክፍል ፈተና። ችግሩ ምንድን ነው? የአስተማሪዎች ብቃት ምን ይመስላል? አስተማሪዎች ከተማሪዎች ጋር መጨቃጨቅ አይፈልጉም። Essay ጥያቄ አውጥተው በእርማቱ ላይ ይሄን ትክክል ነኝ ምናምን እያሉ ይጨቃጨቃሉ። ምክንያቱም ትክክለኛ የሀሳብ ጉዳይ ነው። የተወሰነ የግል እይታ አለ የአስተማሪው። ያ ምርጫ ስታየው መልሷ ቁልጭ ያለች ናት። በመልሷ ጭቅጭቅ የላትም።
ግን አሁን ለምሳሌ essay ስትጽፍ አንዱ ነገር የሚሆነው አስተማሪው ያለህን፣ ተማሪዎቹም የነገሩኝ ነቂሳዊ አስተሳሰብ ወይ ደግሞ critical thinking የማይመጣ ያለው ፈተና ስንሰራ እኛ ምን እናስባለን፣ እኛ ይሄን ነገር እንዴት እናየዋለን ብለን አይደለም የምንሰራው። እንደውም ከነሱ አዲስ የተማርኩት word ቃል golden word ወይ ደግሞ የአስተማሪው ወርቃማ ቃል ምንድን ነው ብለን አስተማሪው የሚያስበውን ብለን ለማለፍ ነው የምንሞክረው ነው። ስለዚህ ምን ያጨቃጭቃል? አንድ ተማሪ አሁን ውጭ ሀገር ማለት ነው ስህተትና ትክክል የለም። Essay ስትጽፍ ያለው ምንድን ነው? ያቀረብከውን ሀሳብ በትክክል ታስደግፋለህ ወይ፣ በትክክል ተከራክረኸዋል ወይ ነው አይደለም እንጂ ልክ ወይ ደግሞ ስህተት አይደለም። ሰው ለምንድን ነው ጭቅጭቅ ውስጥ የሚገባው? በግድ አስተማሪው ያለው ልክ ነው ለማለት ካልሆነ።
ልክ ነው። አዎ፣ እንዳልኩሽ አሁን የዚህ ችግሩ ያው አንዱ ትንሽ ይጠይቃል፣ የአስተማሪውንም አቅም ይጠይቃል። ጥያቄዎችን በተለይ ማረሙ ላይ ልጆቹ የሚሰጡትን መልስ ይሄ ትክክል ነው፣ ይሄ ትክክል አይደለም። ምክንያቱም ሀሳብ ነው። ዝም ብሎ ይሄ golden word ምናምን ነገር አይደለም፣ ሀሳብ ነው አስተማሪው የሚገመግመው። ሀሳብን መገምገም ቀላል ነገር አይደለም እና ከፍተኛ ጭቅጭቅ የአስተማሪውን ችሎታ ይጠይቃል። የአስተማሪውን ችሎታ በራስ መተማመን ይጠይቃል። ይሄ ደግሞ በአሁኑ ሰዓት ያው እንደምትገመችው ምን ያህሉ አስተማሪ ነው ይሄ essay ፈተና አውጥቶ በሀሳቡ በራሱ ተማምኖ ተማሪን አሳምኖ ወይም ከተማሪ ጋር ተጨቃጭቆ ራሱ አቋም የሚይዝ ምን ያህሉ ነው? System ኡስ ምን ያህል ይደግፈዋል? እንደዚህ አይነት ነገር ይሄን ስታስቢ ያው ቅድም ያልነው የሀገር
ይሄ እኮ ታዲያ በአንጻሩ አሁን በየዩኒቨርሲቲዎቻችን ያለውን ችግር ስታየው የማይጠይቅ ማህበረሰብ እየፈጠርን ነው ማለት ነው አይደል? Critically ማያስብ፣ በመንጋ የሚነዳ አይደል?
አዎ። እንግዲህ እሱ ምልሽ አሁን የምንመለከተው የሀገሪቱ ሁኔታ እኮ አሁን የምናየው የዛ ነጸብራቅ ነው። በእርግጥ የትምህርት ጥራት ያው ለአንድ ሀገር ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታ የራሱ ትልቅ አሻራ የሚኖረው ይመስለኛል። ከዛ አንጻር የራሱ ትምህርት አስተዋጽኦ አለው እንደ ማህበረ ምክንያቱም ትምህርት ቤት ላይ ነው ተወያይተሽ ተፋጭተሽ የጠራ ሀሳብ የምትለማመጅበት ሰዓት ነው።
መቻቻልም የምትለምድበት ቦታ ነው።
ብዙ ነገር ነው። ቅድም እንዳልኩሽ አሁን ከሶስት ዘርፎች አንዱ ቅድም ያልኩሽ እኮ ይሄ ከ attitude ጋር፣ attitude በእንግሊዝኛው የአመለካከት አስተሳሰብ፣ ከዛ ጋር ተያይዞ ትልቁ አሁን በሀገራችን መከባበር የሚለው የሌላውን ሀሳብ ባትስማሚበት እንኳ እንድታከብሪው ይጠበቃል። ያን አታይም በአሁኑ ሰዓት፣ ምክንያቱም ትምህርት ቤት ያ ብዙ አይደረግም። ስለዚህ ያ ምንም ጥያቄ የለውም በሀገር ደረጃ ከፍተኛ ተጽዕኖ አስተዋጽኦ ያለው ይመስለኛል።
የትምህርት system ኡ ተማሪውንም እንደ መፍትሄ አያይም። Like ማንኛውም አይነት ውሳኔዎች የሚደረጉ፣ ውይይቶች የሚደረጉ በ education system ኡ ላይ ተማሪውን ምን እናርገው የሚሉ ናቸው እንጂ ተማሪውንም አካተው ተማሪውንም እንደ መፍትሄ የሚያይ አይነት environment አይደለም።
እኔ በዚህ ትንሽ እለያለሁኝ። አሁን ለምሳሌ ባለፉት 20 30 ዓመታት አካባቢ፣ በተለይ 20 ዓመታት አካባቢ ማለት ይቻላል፣ በአብዛኛው የተማሪውን ድምፅ የመውሰድ ነገር አለ፣ በዩኒቨርሲቲ ደረጃ አለ። ምናልባት ያ ሙሉ ይሄ ተቋማዊ መልክ ሆኖ ባለመምጣቱ የራሱ የሆነ ውጤታማ ያለመሆን ነገር አለ። አሁን ማለት ተማሪዎች በአስተማሪዎች እንዲገመግሙ፣ በአስተማሪዎች ላይ አስተያየት እንዲሰጡ የተማሪዎች ድምፅ እዛ ላይ አለው፣ አስተዋጽኦ አለው። በተጨባጭ ደረጃ እኔ የማየው ነው ይሄን ሁኔታ። ተማሪዎች ነገር አለ፣ የተማሪዎች ሀሳብ አለ። ግን በአገር ደረጃ ደግሞ ያለው አንድ ችግር ምንድን ነው? ይሄ ሀሳብ ከመንግስት አካባቢ ወይም ከተቋማት አካባቢ ለይስሙላ ወይም ለተደረገነት አይነት ነገር ነው እንጂ በትክክል ሀሳብሽ ተመዝኖ ወደ ፖሊሲ፣ ወደ እርምጃ የመወሰድ ነገር በትምህርት ቤት ብቻ ሳይሆን በየትኛውም ደረጃ በሀገሪቱ ተቋም ያለ፣ በሀገሪቱ ተቋማት ያለ ችግር ነው።
ለውጥ ሲያመጣ አታየውም። የትም ቦታ።
ይሄ አጠቃላይ ሰው ይናገራል እንጂ የሚመለከተው አካል ያን ሀሳብ ወስዶ ወደፊት የእቅድ አካል አድርጎ አይጠቀምም። እና ያ ነው እንጂ ይሄ ባለፉት ዓመታት እኔ ያየሁት በተለይ ተማሪዎች አሁን እንደ ሀገር የምንመለከተው ችግር የሆነ ችግር ሲያጋጥመን የመጋፈጥ ነገር አንመለከትም። በአብዛኛው ትንሽ ነገር ሲያጋጥመን፣ ትንሽ ችግር ሲያጋጥመን እንቆማለን ወይም ሌላ መንገድ ነው የምንፈልገው፣ ትክክለኛ መሆናችን እያወቅን እንኳን። ተማሪዎች ምናልባት አሁን በአብዛኛው የሆነ ነገር ሲሞክሩ፣ የሆነ እንቅፋት ሲያጋጥማቸው ሊሸሹ ይችሉ ይሆናል። ያ ሲባል ችግር የለም ማለት አይደለም። ግን ከበፊቱ አንጻር ትምህርት ቤት አካባቢ አሁን ከተቋማዊ ድክመት አንጻር ስትመለከች እንዲያውም እሱ part ተማሪዎችን include የማድረጉ ነገር አለ።
ገብቶኛል።
ግን አጠቃላይ ከተቋማዊ ድክመት ጋር የተያያዘ ነው። ይሄ የሕግ የበላይነት፣ የተጠያቂነት፣ የግልጽነት፣ የጥልቅ ሀሳብ የተቋም ባለቤትነት አለመኖር ያመጣው ነው እንጂ ተማሪዎች ልክ ከአንድ ከ30 ምናምን ዓመታት ይሄ golden word ቅድም ያልሽው በነገርሽ ላይ ከብዙ ዓመታት በፊት የተፈጠረ ቃል ይመስለኛል።
ምንድን ነው? ምንድን ናት እሷ?
እንግዲህ እንጂ እንግዲህ golden word ምንድን ነው? አሁን ድሮ ያው አንዳንድ መምህራን ያው እኛ ሀገር ከባህላችን ጋር ተያይዞ ትምህርት ቤት ማለት ሀሳብ በሀሳብ ነው ከአስተማሪሽም ጋር የምትነጋገሪው። ነገር ግን አስተማሪዎች አንዳንድ ጊዜ ፈላጭ ቆራጭ አይነት ነገር የመሆንና ክፍል ውስጥ የሚናገሩት ነገር አለ እና ልክ ስለ ፈተናው ሲያብራራላቸው ስለ ልጆች አመላለስ ሲናገረው "I'm expecting my golden word፣ የራሴን የነገርኩህን አልነገርከኝም"
ይላሉ። ይላሉ። ራሱ አስተማሪዎቹ ማለት ነው።
ራሱ የራሴን ቃል አይደለም የተጠቀምከው አይነት ነገር እና ያው ምልሽ ሰውየው አለው ቢባል ግን ያው after all golden word ሊኖር አይገባም።
የሰጠኸኝ።
ግን ያው ሽምደዳ ነው ፈተናው ለማለት ነው። አጠቃላይ አዎ።
ለማለት ፈልገህ ነው። ሌላ ግን ከዚሁ ጋር ተያይዞ ማለት ነው በአጠቃላይ አሁን ይሄ አዲስ የሚወጣ ያለው ፍኖተ ካርታ ምን ያህል እንደምታውቀው አላውቅም። የትምህርት ፍኖተ ካርታ እነኝህን ነገሮች ሁሉ ያገናዘበ ነው። ምክንያቱም ዩኒቨርሲቲዎች እንደ ደንቡ በቀለም ሰው ፈትነው ማውጣት አይደለም ስራቸው፣ ስብዕና ነው የሚገነቡት እና ፍኖተ ካርታው ይሄን የተመለከተ ነው። በተለየ
ፍኖተ ካርታውን አንብቤዋለሁ። የኔ አጠቃላይ ሀሳብ ብሰጥ አገራችን የህግ የእቅድ ችግር አይደለም። በአጠቃላይ ባይነኝ እኔ ባለፉት ዓመታት የተፈጠሩት እሱ ችግሩ እሱ አይደለም።
ያፈጻጸም ነው።
የ document ችግር አይደለም እንደ ሀገር፣ የህግም ችግር አይደለም እንደ ሀገር ችግር ላይ የጣለን።
አይደለም።
ችግራችን ያወጣነውን እቅድ ያለንን ህግ አለመተግበራችን ነው። አሁን ይሄም ፍኖተ ካርታ አስፈላጊ ነው፣ እስማማለሁ።
አዎ፣
ነገር ግን በብዙ ሰው ዘንድ አሁን የተለየ ነገር እንደሚገኝ ተደርጎ መጠበቅ ያለበት አይመስለኝም። ምክንያቱም ይሄ ነገር በብዙ ነገር የብዙ ነገር ውጤት ነው። አሁን ፍኖተ ካርታው ወደ ውጤት ወደ ለውጥ የሚመጣው የብዙ ነገር ከጀርባው አለ።
ተደምሮበት ነው።
የብዙ ነገር ከጀርባው አለ። ከፍተኛ ኢኮኖሚ አቅም ይጠይቃል። አስተማሪ ደመወዝ፣ ቤተ መጻሕፍት፣ ላቦራቶሪ፣ እነዚህ ሁሉ የያዘ ነገር ነው እንጂ ባለፉት ዓመታትም እኮ ስትመለከችው እቅዱ በአብዛኛው በጣም ጥሩ እኮ ነው። ዝም ብለሽ ስትመለከችው ችግሩ የተባለውን መደረግ አልቻለም እንጂ አሁን
ሳይደረግም ደግሞ ተጠያቂነትም የለውም።
የለም። That's it። እሱ የግልጽነት በአብዛኛው ወደ ፕሮፓጋንዳ ነው የሚሄደው። ይሄን ያህል ትምህርት ተማሪ አስገብተን ምናምን፣ ግን ውጤቱ ፍሬው ምንድን ነው በሚለው ላይ ውይይት የለም ትክክለኛ እንጂ አሁንም ቢሆን ፍኖተ ካርታ ከወጣ በኋላ በአጭር ጊዜ ውስጥ በቀላል ለውጥ ሊመጣ አይችልም። ግን ዞሮ ዞሮ ከፍኖተ ካርታ በኋላ መንግስት ጽናቱ ካለው ብዙ የሚለወጡ ነገሮች አሉ እና ፍኖተ ካርታው አጠቃላይ ያው አንዳንድ ለውጦችን ከበፊቱ ያደረገው ነገር አለ።
በሰዎቹ በልጆች ስብዕና ላይ የተለየ ትኩረት ሰጥቷል? ከቀለሙ ውጪ ማለት ነው። ለምንድን ነው ይሄን አጥብቄ የምጠይቀው? በተለይ የመጀመሪያ ዲግሪያችንን ስንሰራ፣ ለመጀመሪያ ጊዜ ከቤት ወጥተን ዩኒቨርሲቲ ውስጥ ስንገባ፣ ከተለያየ ማህበረሰብ ጋር ስንደበላለቅ ትልቁ ነገር የሚመስለኝ ውጤቱ ያቺ BA ው አይደለችም። አሁን ይዘን የምንወጣው የመጀመሪያ ዲግሪ ምንም ትርጉም የለውም በዓለምም በኢትዮጵያም። ትልቁ ትርጉም እንደ ሰው ምን አድገህ መውጣትህ ነው። እንደ ሰው ማሰብ ችለህ መውጣትህ፣ መጠየቅ ችለህ መውጣትህ ነው። ለዚህ ትኩረት ይሰጣል።
አዎ፣ እኔ ምናልኩሽ እንዳልኩት አሁን ፍኖተ ካርታውን አንብቤዋለሁኝ። ግን እንዳልኩሽ አሁን ወደዚህ ወደ ዝርዝር ጉዳይ ምናልባት መግባት አያስፈላጊ አይመስለኝም። ለምን መሰለሽ፣ አንደኛ ያለቀ ነገርም አይደለም።
ገና ነው።
እንደገና ትልቁ ነገር ለእኔ እቅድ አይደለም ኢትዮጵያ ውስጥ።
ቢካተትም በኋላ ላይ ዋናው አፈጻጸሙ ነው።
አፈጻጸሙ ነው ወሳኙ። ለዛ ለአፈጻጸም መንግስት ምን ያህል ትኩረት ይሰጣል፣ ህብረተሰቡ ምን ያህል በዛ ዙሪያ ላይ ይሳተፋል። ይሄ ነው እንጂ ያለፉት ዓመታት የትምህርት እቅዶች በራሳቸው በትክክል ቢተገበሩ ነበር ሀገራችን ብዙ ይገፏት ነበር።
ይሄን ያህል ክፉ አልነበሩም።
አዎ፣ እሱ ነው ቶሎ ይባልና ከዛ ወደ ፖለቲካ ይኬዳል፣ ወደ ፕሮፓጋንዳ ይኬዳል፣ ወደ ሪፖርት ይኬዳል። እሱ ነው።
ከዚህ ከጭንቀቱ ጋር ተያይዞ አንዱ ከተማሪዎቹ ጋር ያነሳሁት ኩረጃ ነው። መኮራረጅ እንደዚህ ትልቅ ችግር የሆነበት ምክንያት ምንድን ነው? እኛም ስናድግ ለምሳሌ ስንፈተን የሚኮርጁ ልጆች አሉ አይደል? ግን የመኮራረጅ ማስታወቂያ ኖሮ አያውቅም። እኔ ሳድግ እባካችሁ አትኮርጁ ምናምን የሚል ማስታወቂያ አላስታውስም። አዎ፣ የእውነቴን ነው። Of course በእኛ ጊዜ ኢንተርኔት የለም፣ ግን ያን ያህል ከአስተማሪ ቁጥጥር ውጪ ሆኖ አላስታውስም። ትልቅ issue ሆኗል አገራችን ውስጥ በጣም። ምንድን ነው ይሄንን እየፈጠረ ያለው ብላችሁ ታምናላችሁ?
ለምሳሌ አጼ ቴዎድሮስ መቼ ነው ራሱን ያጠፋው ብሎ A ምናምን ብሎ A B C ብሎ ሰው አንድ ሰው አንድ ነገር ካከበበ ቀላል ነው ቀጥሎ ያለው ሰውም ለማክበብ። ግን አጼ ቴዎድሮስ ለምንድን ነው የሞተው አንድ ሙሉ essay ጻፉ ቢባል መቼስ ሁሉንም essay ማንም ኮርጆት እንትን አያልፍም አይደለ? በዛም የተነሳም ሊሆን ይችላል። በቃ multiple choice በጣም አቅልሎታል። ምንም ብንዘበራርቀውም ምን ብንለውም በቃ ሰው አዎ፣ ኩረጃ አለ።
ኩረጃ አለ።
በጣም ይቀላል።
ኩረጃ በጣም እንዲህ በዝቷል ወይም ተንሰራፍቷል ሀገራችን ውስጥ ምናምን ብዬ የማስበው የትምህርት system ኡ ይመስለኛል። የፈተናው ብቻ ሳይሆን የትምህርት system ኡ እና ትምህርቱ ደግሞ አዲስ አበባ ውስጥ እንኳን ላለ ነው በበቂ ሁኔታ feed እየተደረግን ነው ብዬ አላስብም። ምክንያቱ ደግሞ ምንድን ነው፣ ለምሳሌ በተለይ እያደግን በሄድን ቁጥር ፊዚክስ፣ ኬሚስትሪ እንደዚህ አይነት ትምህርቶች ላይ ስንመጣ በምንም ያህል percent experiment እያደረግነው አይደለም የምናልፈው። ስለዚህ ፈተናው ላይ ምንድን ነው የሚበዛው?
Theory።
Theory ነው የሚበዛው። ስለዚህ እኔ አሁን ለምሳሌ አንድን reaction በፍጹም visualize ወይም ደግሞ imagine አድርጌ ፈተናው ላይ ማስቀመጥ አልችልም። ስለዚህ ምንድነው የማደርገው? Sodium carbonate ከተባለ NaCO3 የሚለውን ሸምድጄ መሄድ አለብኝ።
እኔ ራሴ አላውቀውም እሱን። እሺ፣ NaCO3፣ እሺ።
እያንዳንዱን ነገር መሸምደድ አለብኝ ማለት ነው። ምክንያቱም ያንን ነገር ወይ የምሰራው ነገር አይደለም፣ ዝም ብዬ መጽሐፍ ላይ የማነበው ነገር ነው።
ያሳፍራችኋል መኮረጃው? በእኛ ጊዜ አሁን እንትና እኮ ኮርጃው ነው ያለፉት ተብሎ ቢወራብሽ በቃ በዓለም ላይ የማትፈልጊ ወሬ ነው። አሁን ያሳፍራል መኮረጅ ወይስ እንደ አሪፍነት እንደ ብልጥነት ነው?
አሁን አሁን እኔ ባለሁበት ትምህርት ቤት አሁን ለባዊ ያው መኮረጅ በጣም ያጸይፋል ማለት ነው። ግን ከዛ በፊት በተማርኩባቸው ትምህርት ቤቶች ግን ሳይ ምንም ማለት አይደለም። በጣም የተለመደና እንደ መረዳዳትም አይነት ተደርጎ ስለሚቆጠር common አዎ፣ like እንደ መረዳዳት ነው።
መኮረጅ እንደ መረዳዳት። Common።
ባታስኮርጅም ብዙ መገለሎች ሊደርሱ ይችላሉ። ስለዚህ ማስኮረጅ በጣም እንደ common ነገር ነው የሚታየው።
ለኩረጃ መጨመር ዋነኛ ምክንያቱም ትምህርት system ኡ ላይ ያሉ ሰዎች ናቸው። የመጀመሪያው ምክንያት እንዲኮራረጁ አንዳንድ ቦታዎች ላይ improve ይደረጋል ማለት ሙሉ ለሙሉ የማይባልበት አካባቢም ቢሆን አንዳንድ ጊዜ የዚህ ትምህርት ቤት ተማሪዎች ይህን ያክል ቁጥር አሳለፍን ለማለት በዚህ አይነት ወይ የእርዷቸው የሚባል ይሄ real ነው፣ ምንም እንትን የሚባል ነገር አይደለም።
አሁን የገባንበት የ social የ moral dilemma እና አሁን ያለ society ው at large እየሆነ ያለው ምንድን ነው? ሳይሰራ መክበር የሚፈልግ society እያፈራን ነው። ሳይለፋ የሆነ point ላይ ማግኘት የሚፈልግ society እያፈራን ነው። እያንዳንዱን ሰው ብትጠይቂው አሁን በትክክለኛው መንገድ ሄዶ successful መሆን የሚፈልግ ሰው በጣም ትንሽ ነው። ኩረጃም የዛ ውጤት ነው። ለምሳሌ አንድ ሰው 10ኛ ክፍል ውጤት ቢኖር 9ኛና 10ኛ ክፍል ሁለቱንም አመት ሙሉ በደንብ እያነጋ እንቅልፉን አጥቶ ያነባል። ሌላው ግን ያላነበው በመጨረሻዋ point ላይ ከዛ ሰውዬ እኩል ነው ማምጣት የሚፈልገው። ይሄ ስናየው ራሱ morally ራሱ አሁን ስታየው morally ምንም የማይሆን ነገር ነው። አንቺ ስታስቢው የሰራ ነው ማግኘት ያለበት አይደል? ዓለም ለሰራ ነው የምትሰጠው። ዓለም ስሩ ሰጣችኋለሁ ነው የምትለው አይደለ? ግን እየሆነ ያለው አሁን እየፈጠርን ያለነው ትውልድ የሚሰሩ ትንሾችን ይፈጥርልናል። የሚፈጥሩ አሁን ከአንድ ትምህርት ቤት ላይ ሶስት አራት አስኮራጅ ልጅ ካለ እንዳለ ያልፋል። እና እየፈጠርን ያለነው society ብዙ ጊዜ በራሱ ጥሮ ግሮ የሆነ አገሩን ማሳደግ ራሱን ማሳደግ የሚፈልግ አይደለም።
ስለዚህ በአጭሩ አንድ ቦታ መድረስ የመፈለግ
የመፈለግ።
አስኮራጅ ማለት አስኮራጁም እንደ እውቅና እንደ ማግኘት ነው የሚባለው። ማስኮረጅሽ ራሱ ከዚህ ልጅ ነው እኮ የሰራሁት ማለት በቃ socially accepted የሆነ ነገር።
ተቀባይነት ያገኛል።
አዎ። እኔም ደግሞ እንትን እላለሁ፣ ይሄ famous የመሆን፣ እከሌ እኮ አስኮርጆኝ ነው። ኮራጁም ደግሞ ምንም በቃ normal መኮረጅ በቃ ቀለል ያለ ነገር አድርጎ ነው የሚያስበው። እና ያጠናውም እኮ እንትን ያጣል። ያጠናበትን ምክንያት አንዳንዴ why ለምንድን ነው የማነበው ብዬ እና የራሴን ብዙ ጊዜ question ያደረኩበት ጊዜ አለ።
እንደዚህ ሙዚቃ፣ art፣ እንዲህ አእምሯችንን በደንብ የሚያዳብሩ የሚያፍታቱ ስፖርቶች ላይ፣ አሁን እንደውም አሁን እንዲህ ከተማ ውስጥ ይሻላል እንጂ ራሱ IT ው ላይ ብዙ አይሰራበትም። IT ብዙ ጊዜ በጣም እንግዲህ አሁን በምድር ላይ ከምናየው ነገር ሁሉ IT ነው በጣም update እየተደረገ የሚሄደው ነገር ማለት ነው። ግን እኛ ሀገር ላይ emphasis የምንሰጣቸው ነገሮች በጣም ያስቃሉ። ታሪክ አሁን ለምሳሌ ስናይ አንድ history የሚል መጽሐፍ አለ። ከ9 እስከ 10 ነው የምማረው ሁለቱንም። ከዛ በቃ የኔ የታሪክ እውቀቴ እዛ ጋር አበቃ ማለት ነው። ግን ለምሳሌ አሁን music ኡ ላይ ብንሄድ ያሬድን እናገኘዋለን። እንትን ላይ ብንሄድ፣ art ኡ ላይ ብንሄድ አፈወርቅ ተክሌን እናያለን። ስለዚህ at least የራሳችን ምሳሌ የሚሆኑን ሰዎች
ሰው የተወሰነ ጊዜ ላይ ሲደርስ ምርጫ ቢኖር
ምርጫ መኖር አለበት። አዎ።
Law school ውስጥ ገብቼ ያየኋቸው አስተማሪዎች በአብዛኛው ነገ አብረን ባለሙያ እንሆናለን፣ ነገ አብረን እንሰራለን በሚል መንፈስ ነው ሊቀርቡን የሞከሩት። Exceptionally ግን አንዳንድ አስተማሪዎች እንዴት አድርገን ተማሪውን እንሸውደው የሚል የፈተና ያቃል ይሄ ሰውዬ ያቃል ወይንስ አያቅም፣ ያስተማርኩት ገብቶታል ወይስ አልገባውም ከሚለው ነገር ወጥቶ እንዴት አድርገን ተማሪውን እንሸውደዋለን የሚል በጣም explicitly ፈተናው ላይ በሚታይ መልኩ ለመሸወድ የሚደረግ ነገር አለና በጣም በጣም ግራ ስለሚያጋባኝ ነው።
ኩረጃም አንዱ ከሚያሳፍረኝ ነገር ነው። የሚያሳፍረኝ ምንድን ነው? ቅድም እንዳልኩ በብሔራዊ ደረጃ ማለት ነው፣ በብሔራዊ ደረጃ አትኮርጁ የሚል ማስታወቂያ እንሰራለን። ገባ አባባሌ ኩረጃ ትልቅ ነገር ሆኖ አገር ይቆማል፣ text ይቆማል፣ ኢንተርኔት ይቆማል፣ ሁሉ ነገር ይቆማል። ኩረጃ እንደሚያሳፍር ነገር ሳይሆን እንደ መረዳዳት ነው። አስኮራጅ ልጆች famous ናቸው፣ popular ናቸው። ሰው ራሱ እንዳመለካከት የሚያሳፍር ነገር አይደለም ብለው ነው አንዱ ያነሱት። ይሄ ደግሞ የማህበረሰባችን ነጸብራቅ ነው አይነት ነገር ነው ያነሱልኝ። ሌላ ደግሞ ያነሱልኝ አንዳንድ ትምህርት ቤቶች እንደውም ስትኮርጂ አይተው እንዳላየ ይሆናሉ። ምክንያቱም ይሄ ትምህርት ቤት ይሄን ያህል አሳለፈ፣ ያ ትምህርት ቤት ያን ያህል አሳለፈ የሚል ነገር አለ እና ኩረጃው በእኛ የታጠረ አይደለም አይነት ነገር ነው።
አዎ፣ ይሄ ኩረጃ አሁን በትክክል እንዳልሽው ትልቅ ሀገራዊ ችግር ሆኗል።
ሆኗል።
በአሁኑ ሰዓት ኩረጃ እንደተባለው አንዱ የአመለካከት ነገር ነው። ከባህል ጋር የተያያዘ፣ ከስነ ልቦና ልበለው መሰል ጋር የተያያዘ ማስኮረጅ መርዳት ነው። ኢትዮጵያ ውስጥ ደግሞ ያው ታውቂያለሽ መርዳት መረዳዳት ትልቅ የህብረተሰቡ እሴት ነው። አሁን ያ የተሳሳተ ነገር እዛ ውስጥ ገብቷል። ነገር ግን ይሄ ነገር ያው እንዴት ነው መለወጥ ያለበት የሚለው መሰረታዊ ነገር ይመስለኛል። የመኮራረጅ በየጊዜው መጨመር ነገር ያለ ይመስለኛል። ያው ከተማሪው ቁጥር ጋር ተያይዞ ይመስለኛል።
እንደዛ ነው የሚሉት ተማሪዎቹ።
ልክ ነው። ይሄኛው ነገር መቀየር አለበት። እንዴት ነው የሚቀየረው? አሁን መንግስት ምናልባት በፍላጎቱን ሲገልጽ ይታያል። አሁን ሰሞኑን text message የተዘጋው ምናልባት ካለው ችግር አኳያ እኔ አሁን ተገቢ ነው ብዬ አስባለሁኝ። ምክንያቱም በ text message መላላክ አስተማሪው እንዲገለብጡ ይፈቅዳል። አንዳንድ አስተማሪው እንዲያውም ሰርቶ ራሱ ይልካል የሚባል ነገር ሁሉ ይሰማል።
ከየት ነው የመጣው እሱ? ብዙ ልጅ አለፈ እንዲባል ፖለቲካ ነው እሱም።
አዎ። አይ፣ ይሄ ፖለቲካ አይመስልም። በተወሰነ ደረጃ አለበት ፖለቲካ። ፖለቲካው ግን ሀገራዊ ሳይሆን አካባቢያዊ። አካባቢያዊ ማለት በአካባቢው ያለ የቀበሌ፣ የወረዳ፣ የምናምን አስተዳደር ይሄን ያህል ተማሪ አለፈ ሲባል ለሱ በህብረተሰቡ ዘንድ አዎ ዩኒቨርሲቲ አስገባ ምናምን የሚለው ነገር ለሱ ትልቅ በፖለቲካም በህብረተሰቡም ተቀባይነት ለጊዜው የሚያመጣለት ነው።
ደስ ይለዋል። እንደ success።
ሌላው ደግሞ ወደ ግል ትምህርት ቤቶች አካባቢ በምንመጣበት ሰዓት የገቢ ምንጭ ነው።
ገንዘብ።
የገቢ ይህን ያህል ተማሪ አሳለፈ፣ 100% አለፉ ምናምን ሲባል ህብረተሰቡ ደግሞ በዛ ላይ ወደዛ ገቢ ያመጣል፣ ዋጋ ይጨምራል፣ እንደዚህ የገቢ ምንጭ ይሆናል ማለት ነው።
ብዙ ልጅ እዛ ትምህርት ቤት መሄድ ይፈልጋል።
እና መንግስት በዚህ ዙሪያ ላይ እንግዲህ መንግስት ምለው ያው ሁሉም መንግስት ብቻ አይደለም ለአንድ ሀገር ስኬትም ሆነ ውድቀት ኃላፊው። እኔ ምናልባት ከዚህ ጋር የተያያዘ አሁን መንግስት በጣም እንግዲህ ኩረጃ በአንድ በኩል ሁለት መፍትሄዎች አሉት። አንደኛው ይሄ ያው ቅጣት ማለት ነው። ሌላኛው ደግሞ በሰው አስተሳሰብ ዘንዳ ስራ መስራት። ምናልባት አሁን ይሄ ፕሮግራም በተወሰነ ደረጃ ከዛ ጋር ይያዛል። ይሄ የትምህርት ያስተሳሰብ ለውጥ ማምጣት ማለት ነው በተማሪው። ግን ቶሎ ፈጣን እርምጃ የሚለው አሁን ልክ መንግስት እንደወሰዳቸው አይነት ነገሮች አሁን አስተዳደራዊ ይሄ ህጋዊ አይነት እርምጃዎች አሁን በፊት የነበረው ምናልባት የመንግስትን ፖሊሲ የነበረ ይመስለኛል ነገሮችን በአስተሳሰብ መቀየር፣ ስርቆትን በአስተሳሰብ መቀየር እንጂ በአስተዳደራዊ መንገድ መቀየር፣ በይፋ የሚነገረውን ነው የምናገረው። ከጀርባው ምን አለ እሱ ሌላ ጉዳይ ነው እና ያ ይባል ነበር።
አናውቅም።
ያ ያስከፈለን ዋጋ አለ። በእርግጥ በፊትም በነገርሽ ላይ የተኮራረጁ ትምህርት ቤቶች በተለይ በሙሉ ትምህርት ቤት ተኮራርጀው ሲገኙ እንዳለ የትምህርት ቤቱ ተማሪዎች ወደ ዩኒቨርሲቲ ያልገቡባቸው ትምህርት ቤቶች እንዳሉ አውቃለሁ።
ነበሩ።
በተለይ እኔ ካደኩበት አካባቢ በተወሰነ ርቀት አካባቢ ማውቃቸው ትምህርት ቤቶች ነበሩ። በየዓመቱ እንደዚህ አይነት ቅጣት ይካሄድ ነበር። ግን ያም ቅጣት ያው እንዳልኩሽ ሀገራዊና ተቋማዊ ባለመሆኑ ችግሩን ብዙም አልቀረፈውም። ግን ምንድን ነው አሁን ከማስባቸው ነገሮች አንዱ ፈታኞች መንግስት በትክክል በዛ ውስጥ ሆኖ ከተገኘ መኮራረጅ ማወቅ ይቻላል። የትኛው ትምህርት ቤት ምን ያህል ኮረጀ፣ ተማሪው የትኛው ተማሪ ነው የኮረጀ፣ እንዲህ እንዲህ አይነት ነገሮች ማወቅ ይቻላል። ፈታኙም እንደገና ተጠያቂ የሚሆንበት መንገድ ጥሩ የፈተነና ጥሩ ያልፈተነ ተማሪ ከራሱ ከፈተና ውጤቱ ማወቅ ይቻላል። ምናልባት ቀላልና ግልጽ አሁን እንደ መፍትሄ እያሰብኩ ያለሁት አሁን ከመኮራረጅ ጋር የተያያዘ ካሜራ።
I see። ከወጪ አኳያም ብታየው ኢንተርኔት ዘግተን አገር ከምታጣው ገንዘብ አኳያ ስታየው።
ለተማሪዎች ቅድሚያ ትነግሪያለሽ። መኮራረጅ እንደዚህ ነው፣ ትቀረጻላችሁ፣ በራሳችሁ መተማመን፣ ያኔ ተማሪ እንደሚቀረጹ ሲያቅ፣ ምክንያቱም በኋላ እዛ አስተማሪው አይደለም ውሳኔውን የሚሰጠው፣ በኋላ ያ ካሜራ ይታያል፣ ማን ኮረጀ ማን አልኮረጀ፣ እንዲህ እንዲህ አይነት ነገሮች ብዙ ነገር ያስቀራል ብዬ ገምታለሁ።
አስተዳደራዊ ማለት ነው።
አስተዳደራዊ ነው። አሁን ለጊዜው ነው። አሁን ቶሎ ፈጣን እርምጃ ምለው በአጭር ጊዜ ውስጥ ለውጥ ሊያመጣ የሚችል ፈጣን ነው። የአስተሳሰብ ለውጥ አመታት ይፈጃል። ያው እንደምታውቂው መኮራረጅ ነውር ነው የሚለውን አስተሳሰብ ህዝቡም ወስዶት ተማሪውም እስኪወስደው ድረስ ረጅም አመታት ይፈጃል። ምናልባት በአስሮቹ ሁለቱን ማስኬድ ግን የግድ ነው።
ሁለቱን ማስኬድ አለብን ማለት ነው።
ትምህርቱማ ይኸው አሁን ልክ አንቺ እንደምታደርጊው ሌሎችም ተቋማት አሁን በየዘርፉ ሁሉም እንቅስቃሴ ካደረገ አብሮ መንግስትም ህጋዊና አስተዳደራዊ እርምጃዎችን ከወሰደ በሚያስኮርጁ አስተማሪዎችም እንደገና ፈተናም ሰርተው በብዙ ብዙ ነው ችግሩ። በእነሱ አንድ ላይ ካስኬደ ለውጥ ምናልባት በአጭር ጊዜ ማምጣት ይቻላል።
ሌላ ግን ከነሱ በዚህ በኩረጃ ላይ የተማርኩት ምንድን ነው፣ እያንዳንዳችን ሁላችን አስተዋጽኦ አለን። መንግስት ብቻ ተማሪ፣ ትምህርት ቤት ብቻ ሳይሆን ማለት ነው። ምክንያቱም የፈጠርነው ማህበረሰብ የትም አምጪው ዱቄቱን ፍጪው ነው አይደል?
አዎ።
አንድ ሰው ዋናው ይዞ መገኘቱ፣ ይዞ መገኘት ማለት ደግሞ ገንዘብ ብቻ አይደለም።
አዎ።
ስልጣንም ይሁን ምንም ነገር ይሁን በልፋቱ የሚያድግ ሰው ወይ ደግሞ በእውቀቱ የሚያድግ ሰው የምናይበት ማህበረሰብ ውስጥ እያደጉ አይደለም እነኚህ ልጆች አይደል?
ልክ ነው።
ስለዚህ እነሱ ለብቻቸው ብቻ እዛ ጋ ያንን እንዳያረጉ መጠበቅ ትንሽ ይከብዳል።
አዎ፣ ልክ ነው እንዳልኩሽ አሁን ማህበራዊ ሀገራዊ ለውጦች አካባቢ አሁን የአንድ ተቋም ለውጥ ብቻ አይደለም፣ አጠቃላይ ሁሉ አቀፍ ነው። ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ባህላዊ ምናምን የብዙ ነገር ውጤት ነው። ምንድነው አሁን ያነሳሁት ቅድም በትምህርቱ ዘርፍ ላይ ከሚሰሩ ስራዎች ማለቴ ነው እንጂ አሁን ያ የተባለው አሁን ምን መሰለሽ፣ ደካማ ተማሪ ደካማ ተማሪ ይመረቃል። ደካማ ተማሪ ቢሮ ሰራተኛ፣ የቢሮ ኃላፊ ይሆናል። ልክ ያ ይሄ ምን circle ነው የሚባለው በእንግሊዝኛ? Vicious circle፣ በአማርኛ ምን እንደሆነ አላውቀውም። እሱ ነገር እየተፈጠረ ነው ያለው። ሌላው ያው መቼም እንግዲህ ያው እሱ ስለማይመለከትና ሰፊ ጉዳይ ስለሆነ እዛ ማውራት አስፈላጊ አይደለም እንጂ ፖለቲካዊ ችግር ካለ ማህበራዊና ኢኮኖሚያዊ ችግር መኖሩ እየታወቀ ነው፣ ግልጽ ነው። አዎ፣ ምክንያቱም ፖለቲካዊ ችግር ኖረ ማለት አቅም የሌለው ሰው ትክክለኛ ያልሆነውን ቦታ ይይዛል ማለት ነው። ያ የሆነ ሴት ደግሞ ያ የፖለቲካ ውሳኔ ነው። ሌላውን እያበላሸ እየተጫነ እየተጫነ ይሄዳል። ስለዚህ የመንግስትና በተለይ እነዚህ አቅም ያላቸው ተቋማትና ግለሰቦች ቁርጠኝነት ካለ ለውጥ ማምጣት ይቻላል። አዎ።
ቅድም አንዱ ሌላው ምን አሁን ወደ ማህበረሰቡ ስንሄድ ማለት ነው ምን ሳስብ ነበር ልጆቹንም ሳናገር በአጠቃላዩም በፈተና ዙሪያ ያለውን ጭንቀት ሳይ ማለት ነው፣ እንደዚህ ተጨንቆ የተማረ፣ ወደክ ተብሎ ገባህ አባባሌ እንዳልወድቅ ብሎ የፈራ፣ ያልጠየቀ ሰው ነው በየመንግስት መስሪያ ቤቱ እንግዲህ የምናገኘው ማለት ነው። እና በየቦታው ሄደን አሁን ኢትዮጵያ ውስጥ ጉዳይ ለመፈጸም የመጀመሪያ እንትን ፈተና ነው አይደል? መልሰው እነኚህ ተማሪዎች እኛኑ ነው የሚፈትኑን። እና እንደዚህ የተጨናነቁ ሆነው ስለሚወጡ ነው ወይ ብዬ ሁሉ አሰብኩኝ። ምንድን ነው ገባ ዝም ብሎ simple ነገር መታወቂያ ልታወጣም ብትሄድ ምንም ነገር ልታደርግም ብትሄድ የመጀመሪያ በየመስሪያ ቤቱ የምናየው ምንድን ነው? መጨናነቅ ነው አይደል? በተራቸው እነሱ የማህበረሰቡ ፈታኝ ሆነው ቁጭ ይላሉ።
ልክ ነው። አሁን ጥሩ ፈተና አሁን ከትምህርት ፈተና ወደ ማህበረሰቡ ውስጥ ስላለ ፈተና እያመጣ በየቦታው ፈተና ይሆናል።
ፈተና
አሁን ለምሳሌ አንድ ጉዳይ ማስፈጸም ፈተና ሊሆን ብቻ አንቺ ህጉን ማሟላትሽ ነው የሚፈለገው፣ ለዛ የሚፈለገው ከዛ ሄደሽ ያ ሰው ግዴታ በቃ ያ ነው የሚፈለገው።
ፈተና ነው ግን ነው። ትክክሉን ነገር መንገርሽ።
ነገር ግን አሁን ውጤቱን አታውቂውም አንቺ ማንኛውም፣ ምክንያቱም ያ ውጤት የሚወሰነው የአንቺ ጥያቄ መልሱ የሚወሰነው በዛ ቢሮ ባለው ግለሰብ
ያ ቢሮ ያለው ግለሰብ ደግሞ ይሄ የዛሬው ተማሪ ነው።
ይሄ ቢሮ ያለው ያ ቢሮ ያለው ግለሰብ ደግሞ አንደኛ ወይ አያውቀውም ስለሚሰራውን ስራ ስለሚሰራው ስራ አያውቀውም፣ ስለተጠየቀው ጥያቄ።
ይሄ ተጨንቆ የሚያልፍ ያለው ማለት ነው።
ሌላው ግን ለምሳሌ የተጠያቂነት አሁን ተጠያቂነት፣ የህግ የበላይነት፣ መከባበር የምንልሽ ነገሮች በእርግጥ ትምህርት ቤት ብቻ አይደለም ዋናው ነገር፣ ቤተሰብም ሁሉም ነገር ይመለከተዋል። ይሄን ተደርጎ ይሄን ቢማር አንደኛ ከትምህርት ቤት አኳያ ማለት ነው። ይሄን አስተሳሰብ ያው ምናልባት ተማሪ ሆነን የምናውቀው ልክ ከትምህርት ቤት እንደወጣን አገር ዓለም ለመለወጥ ወኔ ነው ይዘን የምንወጣው። በኋላ ግን እዛ ስንገባ የሚያጋጥመን ነገር ያው የነበረው ባህል ውስጥ ነው የምትገቢው በኋላ። አሁን ምንድን ነው ከዛ ልክ ተማሪው ይሄን ወኔ ይዞ ሲሄድ ጨርሶ ማለት ነው ወደ ስራ ሲገባ እዛ ያለው ስራ ደግሞ ለዚህ አዲስ አስተሳሰብ ክፍት መሆን አለበት። እዛ ያለው አሰራር ተጠያቂነት፣ ግልጽነት እንዲህ እንዲህ አይነት ነገሮች አሁን እኮ በጽሁፍ ላይ እኮ በጣም እኮ በየቢሮ እኮ ታያለሽ እኮ እነዚህ አስራ ምናምን እነሱን እኮ በጣም ያናድዱሻል።
ወይ አያቸዋለሁ። በጣም ነው የሚያናድደኝ። በጣም ያናድዱኛል።
ለምን? አንዳቸውም
ተጠያቂነት፣ ግልጽነት አንዳቸውም አይታዩም ብቻ አይደለም፣ ሰራተኛ አያውቃቸው ዝም ብሎ ባጠገባቸው ነው የሚያልፈው።
አያውቃቸውም። በቃ እና ይሄ ቢሆን እንዳልኩሽ ምናልባት ፖለቲካዊ ባህሉ ነገር አይኖርም ለማለት አይደለም። ለዛም እኮ ነው በነገርሽ ላይ በአሁኑ ሰዓት ይሄን ያህል ሚሊየን ህዝብ 3 ቢሊየን ኤክስፖርት ማድረግ ያልቻልን፣ 100 ሚሊየን ህዝብ ይዘን 3 ቢሊየን ዶላር ኤክስፖርት ማድረግ አለመቻል በጣም አሳፋሪነት ነው።
አልቻልንም።
ምክንያቱም የሀገሪቱ አንድ ሶስተኛ ተማሪ እያስተማርሽ ይሄን ያህል ዩኒቨርሲቲ ምናምን ኖሮሽ ይሄን ያህል የቴክኒክ ትምህርት ቤት ተቋማት ኖሮሽ ኤክስፖርት አለማቻል፣ ሌላው እኮ አይደለም ትወስጂው ይሄ የጥራቱን እኮ ነው የሰውን ጥራት ነው እኮ የምትመለከተው።
ማሳያው ነው። ስለ ጥራት ካወራን አንዳንድ ጊዜ ምን ብዬ አስባለሁ፣ የ elite ትምህርት ቤቶች መኖር የለባቸውም ወይ? ብዙ ጊዜ ሰው የ elite ትምህርት ቤት ሲባል የሀብታም ትምህርት ቤት ይመስላል። ለእኔ ግን የ elite ትምህርት ቤት የ elite አስተሳሰብ ማለት the best, the brightest፣ የተሻሉት አንደኛ የሆኑት ልጆች የሚገቡበት ትምህርት ቤት ማለት ነው እንጂ ገንዘብ ማለት አይደለም። በታሪካችን ደግሞ ነበር፣ ዊንጌት ነበር። ከየቦታው ግን የተሻሉ የሚባሉ ተማሪዎች የሚመጡበት ትምህርት ቤት ነበር። እነ ተፈሪ መኮንን እንደ high school ነበሩ። ቃስ የሚባል ኮተቤ ነበር። ይሄ በደርግ ጊዜ ነው የጠፋው። ምክንያቱም በደርግ ጊዜ ሁሉ ነገር እኩል ነው ነገር ነው። ገባ አባባሌ? ግን ትምህርት ቤቱ ይኑር፣ ሁሉ ሰው ይግባ፣ ግን የተሻለ outstanding የሆኑ ደግሞ አስተሳሰብ ያላቸው ልጆች የሚገቡበት የ elite universities መኖር የለባቸውም ወይ?
አዎ፣ ትንሽ ይሄ ከባድ ጥያቄ ይመስለኛል።
ከባድ ነው።
አዎ፣ ምክንያቱም ምን መሰለሽ፣ ከሀገሪቱ ፍልስፍና ጋራ፣ ከሀገሪቱ አስተሳሰብ ጋራ የሚሄድ ይመስለኛል። ያው በፊት ይሄ ከካፒታሊዝም ወደ ሶሻሊዝም ሲመጣ የመጣ ነገር ነው።
ስንሄድ
አሁንም ይሄ መንግስት ትንሽ ፈራ ተባ እያለ ተወሰነ ደረጃ የመውሰድ ያለመውሰድ ነገር ይታይበት ነበር እና በራሱ ከፍልስፍና ጋር የተያያዘ ነው፣ የፖለቲካ ፍልስፍና ጋር የተያያዘ ነው። ነገር ግን ጠቃሚነቱ ክርክር አይኖረውም፣ ምንም ጥያቄ የለውም።
አይኖረውም።
ነገር ግን አጠቃላይ ሀገራዊ የሆነውን ነገር በትክክል በአሁኑ ሰዓት ያለ ማለት ምናልባት ዝግጅቱ ያለኝ አይመስለኝም። ነገር ግን አንድ እምለው ዞሮ ዞሮ አሁንም የመንግስት ጽናት ካለ real በይሄ ባህሪ ለውጥ፣ የባህል ለውጥ፣ ትምህርቱን real የእድገት መለኪያ ለማድረግ መንግስት ብቻ አይደለም፣ ህብረተሰቡ፣ የሚመለከታቸው ማንም አቅም ያላቸው ተቋማት አካባቢ ካለ በዚሁ በራሱ በነበረው እንኳ ብንሄድ ብዙ ለውጥ ማምጣት እንችላለን ብዬ ነው የማስበው። ምክንያቱም አሁን በየተቋማት አካባቢ አሁን አዲስ አበባ ዩኒቨርሲቲ ብትወስጂ በተወሰነ ደረጃ አንቺ ያልሽውን አሁን የመንግስት እንደዚህ አይነት ነገር አለ እኮ። አሁን ይሄ የ elite ተቋም የማድረግ አይነት ነገር በቀጥታ elite የሚለውን ባይወክልም ይሄ center of excellence አይነት በሀገሪቱ ያሉ ከፍተኛ ትምህርት ተቋማትን
እኔ እንኳን እንዴት ነበር የማስበው? ለምሳሌ በጣም ጎበዝ ከሆንክ ሃርቫርድ ዩኒቨርሲቲ ትሄዳለህ አይደል?
ልክ ነው።
የል ትሄዳለህ፣ ኮሎምቢያ ትሄዳለህ።
ልክ ነው።
ወይ በጣም ግን ጎበዝ ብቻ ከሆንክ ደግሞ ሰነፍ ነህ ማለት አይደለም። ጎበዝ ነህ ብቻ ከሆንክ ደግሞ አንድ የ state ዩኒቨርሲቲ ትሄዳለህ። እንደዛ አይነት ማለት ነው እንጂ ይሄ በየባለው ዩኒቨርሲቲ ላይ እንደ ድሪቶ ገባ በበሌ የልህቀት ማዕከል እያልክ በየቦታው መክፈት እኔ እሱ ኪሳራ ነው ብዬ ነው የማስበው።
ልክ ነው ምልሽ። አሁን አንቺ ባልሽው መንገድ በደንብ በህጋዊና ተቋማዊ ሆኖ መቅረቡን ባይሆንም አሁን በተወሰነ ደረጃ በተግባር እየታየ ያለ ነገር አለ። አሁን ለምሳሌ በጤናው አካባቢ አዲስ አበባ ዩኒቨርሲቲ፣ ጎንደር፣ ጅማ፣ እርግጠኛ እነዚህ ተቋማት በተለይ ምርጦቹ የሚሄዱበት ነው ተብሎ የሚሄዱበት ነው።
ተብሎ ይታሰባል።
ይሄ በመንግስት ደረጃ ሳይሆን በተማሪው የሚያደርጋቸው ማለት ነው። ተማሪዎች የሚመርጡት ለምንድን ነው? ምርጥ ተቋማት ስለሆኑ፣ አስተማሪዎች፣ ተቋሙ የተሟላ መሆኑ።
መርጠው ግን አይሄዱም ተማሪዎቹ እኮ።
አይ፣ እንደዛ ነው የሚደረገው። አሁን ከፍተኛ ነጥብ ካለው ቅድሚያ ይጠበቅለታል።
ይመርጣል።
አዎ፣ ከፍተኛ ነጥብ ካለው እና እንደሱ ነው እንዳልሽው። አሁን ይሄ በደንብ ተቋማዊ ሕግ ወጥቶለት በደንብ በጀት ተደርጎለት በሀገር ደረጃ መቋቋም አለባቸው የሚለው ምናልባት ይሄ መታሰብና በደንብ አዎ ሊታሰብበት ይገባል ብዬ ገምታለሁ።
ሊታሰብበት ይገባል።
ምናልባት በሌላ መድረክ ያን ጊዜ እናወራዋለን ብዬ ገምታለሁ።
እናወራዋለን አይደለ?
አዎ።
ዶክተር ታምሬ አመሰግናለሁ።